ሰፊውን የትምህርት ጊዜ ይዘው የሚያስተምሩን መምህር ተስፋዬ መቆያ ይሆናሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሚያስፈራውና በሚያስደነግጠው በእግዚአብሔር መንበር ፊት ለምስጋናና ለአገልግሎት የምትቆሙ አእይንተ እግዚአብሔር ካህናት፣ ስዩማነ እግዚአብሔር ላይካነ ምስጢር ዲያቆናት፣ በቃሉ ለመባረክ በቅድስናው ተራራ ላይ የተሰበሰባችሁ የልዑል አምላክ ልጆች ክርስቲያኖች በልዑል እግዚአብሔር ስም እንደምን ዋላችሁ? በበደልና በኃጢአት ባለቀው ዕድሜያችን ላይ ዕድሜ ለንስሐ ጨምሮ ሁላችንንም ከያለንበት ስፍራ በአምላካዊ ፍቅሩ ስቦ ሳይገባን በቅድስናው ተራራ ላይ የሰበሰበን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ ከምድር እስከ አርያም ለዘላለሙ የተመሰገነ ይሁን። የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የጻድቁ አባታችን የቅዱስ ዮሴፍ በረከትና ረድኤት ከሁላችን ጋር ይሁንልን። በጾምና በለቅሶ ወደኔ ተመለሱ። ትንቢተ ኢዩኤል ምዕራፍ 2 ቁጥር 12። እንደ እግዚአብሔር አምላካችን ቅዱስ ፈቃድ ለዛሬ የምንማማርበት የትምህርታችን ርዕስ ይሆናል። በሩቅም በቅርብም ያላችሁ ይህንን ኃይለ ቃል በአንደበት ብቻ ያይደል ከልብ ጭምር በማስተዋል በህብረት ትናገራላችሁ። በጾምና በለቅሶ በሉ። በጾምና በለቅሶ ወደ እኔ ተመለሱ። እግዚአብሔር ቃሉን በልቦናችን ሰሌዳ ላይ ይጻፍልን። ይህንን ቃል በትንቢተ ኢዩኤል ምዕራፍ 2 ቁጥር 12 ላይ እንመለከተዋለን። አሁን እግዚአብሔር ሁላችንንም በዚህ ርዕስ ይናገረናል። እግዚአብሔር ሁላችንንም በዚህ ርዕስ ያስተምረናል። በጾምና በለቅሶ ወደኔ ተመለሱ። ይህንን ቃል ለጊዜው የሰራዊት ጌታ ልዑል አምላክ እግዚአብሔር ከ12ቱ ደቂቀ ነቢያት መካከል አንዱ በሆነው በነቢዩ በኢዩኤል አንደበት ለጊዜው ለእስራኤል ዘሥጋ ተናግሮታል። እግዚአብሔር ይህንን ቃል ለእስራኤል ዘሥጋ የተናገረበት ትልቁ ምክንያት በበደልና በኃጢአት ከእግዚአብሔር ፊት ርቀው ይኖሩ የነበሩ እስራኤላውያን ሊመጣ ካለው ከእግዚአብሔር ቁጣ ሊመጣም ካለው ከእግዚአብሔር ፍርድ እንዲያመልጡ እግዚአብሔር በነቢዩ በኢዩኤል አንደበት አድሮ እንዲህ ብሏቸዋል። ትንቢተ ኢዩኤል ምዕራፍ 2 ቁጥር 12 ላይ እንመለከተዋለን። አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾምና በለቅሶ በዋይታም ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ። አምላካችሁም እግዚአብሔር ቸርና መሐሪ፣ ቁጣው የዘገየ ምሕረቱም የበዛ ለክፋትም የተጸጸተ ነውና ወደ እርሱ ተመለሱ አለ እግዚአብሔር። ስሙ የተመሰገነ ይሁን። እስራኤላውያን በድለውታል። ኃጢአት አድርገው ከፊቱ የኮበለሉበት የበደል ዘመን ነው። የኃጢአት ደሞዝ ደግሞ መከራና ሞት ስለሆነ እንዳይሞቱ የሟቹን ሞትን አልፈቅድም ተብሎ ተነግሯልና ሕዝቡ በንስሐ በጾምና በጸሎት ወደሱ እንዲመለሱ እግዚአብሔር ለጊዜው በነቢዩ በኢዩኤል በኩል ይህንን ቃል ለእስራኤል ተናግሯል። በጾምና በለቅሶ ወደ እኔ ተመለሱ ነው ያለው። አሁን እኛም እስራኤል ዘነፍስ የተባልን የእግዚአብሔር ልጆች በጾምና በጸሎት ወደ እግዚአብሔር የተመለስንበት ወራት ነው። አሁን እየጾምን ነው። በዚህ ርዕስ ውስጥ ስለ ጾም የምንማራቸው በጣም ብዙ ቁም ነገሮች አሉ። የመጀመሪያው ጾም ማለት ምን ማለት ነው የሚለውን እናያለን። ሁላችን እንጾማለን። ጊዜው የጾም ሰዓት ነው ብለን እንናገራለን። በመጀመሪያ ጾም ማለት ምን ማለት ነው የሚለውን ስናይ ቃሉ የግዕዝ ቃል ነው። ጾም ማለት ወደ አማርኛ ስንመልሰው መዋል፣ መከልከል ወይንም ደግሞ መቆጠብ የሚል ትርጓሜ አለው። እንግዲህ ጾም ማለት መዋል፣ መከልከል፣ መቆጠብ ነው ብለናል። ከምንድን ነው የምንቆጠበው? ከምንድን ነው የምንከለከለው? የምንጾመውስ ከምንድን ነው የሚለውን እናያለን። የምንጾመው የመጀመሪያው ከመብልና ከመጠጥ ነው። እህልን ከመብላት መጠጥንም ከመጠጣት እንከለከላለን፣ እንቆጠባለን። በጾማችን ጊዜ እንዲህ ተብሎ ተጽፏል። ትንቢተ ዳንኤል ምዕራፍ 10 ቁጥር 2 ላይ በዚያም ወራት እኔ ዳንኤል አለ። ዳንኤል ከእህልና ከውሃ ተለይቶ በጾመበት ወራት የተናገረው ቃል ነው። በዚያም ወራት እኔ ዳንኤል 3 ሳምንት ሳዝን ነበርኩ አለ። ማለፊያንም እንጀራ አልበላሁም፣ ውሃንም አልጠጣሁም፣ ስጋና ጠጅም በአፌ አልገባም ይላል። ተከልክያለሁ። ከሚበላውና ከሚጠጣው ነገር ተቆጥቤ ጾም ያለው ማለቱ። አንድም ደግሞ የምንከለከለው የምንጾመው እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት ከጥሉላት ምግብ፣ ከስጋ፣ ከቅቤ፣ ከወተት፣ ቅባት ነክ ከሆኑ ስጋን ሊያዳብሩ ከሚችሉ ነገሮች እንቆጠባለን። ጾም ማለት መከልከል ነው ብለናል። እንዲህ ተብሎ ተጽፏል። በጾም ሕይወትን መገንባት እንደሚያስፈልግ በጸጋ እግዚአብሔርም እየጾሙ ራስን ማሳደግ እንደሚገባ ቅዱስ ጳውሎስ እንዲህ ብሎ ይናገራል። ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም፣ በዚህ የሚሰሩ አልተጠቀሙም ይላል። ዕብራውያን መልእክት ምዕራፍ 13 ቁጥር 9 ላይ የተጻፈ ቃል ነው። ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም አለ። በዚህ የሚሰሩ ሰዎች አልተጠቀሙም አለ። ከጾም የተለዩ መብልን የወደዱ ሰዎች አልተጠቀሙም አለ ቅዱስ ጳውሎስ። እውነት ነው። ወደ ኋላ መለስ ብለን ስናነሳ እግዚአብሔር በመጀመሪያ አዳምን ተከልከል ጹም ሲለው እናያለን። ኦሪት ዘፍጥረት ምዕራፍ 2 ቁጥር 17 ላይ የተጻፈ ቃል ነው። በዚህ ላይ ጾም የሚል መልእክት አናይም። እግዚአብሔር ግን አዳምን እንዲህ ብሎ ይናገረዋል። መልካምና ክፉ ከሚያስታውቀው ዛፍ አትብላ። ምን አትበላ አለው? እስቲ ተናገሩ። ምን አትበል? አትብላ አለው። አሁን ተከልከል ማለቱ ጾም ማለቱ አትብላ፣ ይህንን በበላ ቀን ሞትን ምን ትሆናለህ? ትሞታለህ አለው። ቅዱስ ጳውሎስ ይህንን ቃል የተናገረበት ትልቅ ምክንያት አለው። ልባችሁ በጸጋ ቢጸና መልካም ነው፣ በመብል አይደለም። በዚህ የሚሰሩ አልተጠቀሙም አለ። አዳምን ጹም ብሎታል። ተከልከል፣ አትብላ፣ በበላ ቀን ሞትን ትሞታለህ ብሎታል። አዳም ግን በመብል ሲጠቀም አናይም። ኦሪት ዘፍጥረት ምዕራፍ 3 ቁጥር 6 ላይ እንዲህ የሚል ቃል እናገኛለን። ሴቲቱ የዲያብሎስን ቃል በሰማች ጊዜ አትብዪ ወደ ተባለችው በለስ ተመለከተች። እንዲህ ብሎ ይጽፈዋል። ኦሪት ዘፍጥረት ምዕራፍ 3 ቁጥር 6 ላይ ተመልከቱ። ሴቲቱ የዛፉ ፍሬ ለመብል የሚያስጎመጅ እንደሆነ አየች። ከፍሬውም ወሰደች፣ በላች፣ ለባሏም ሰጠችው፣ እርሱም ከእርሷ ጋር በላ ይላል። እግዚአብሔር ምን አትበሉ ነው ያለው? አቤት አትብሉ ነው ያለው። አሁን ደግሞ እነሱ ምን አደረጉ? በሉ። ቅዱስ ጳውሎስ ልባችሁ በጸጋ ቢጸና መልካም ነው፣ በመብል አይደለም። በዚህ የሚሰሩ አልተጠቀሙም ይላል። አዳምና ሔዋን በመብላታቸው አልተጠቀሙም። እግዚአብሔርን የሚያክል ጌታ ገነትንም የሚያክል ቦታ አጥተው በምድረ ፋይድ ወደቁ፣ ተሰደዱ። ልጅነታቸውን በእንጨት ላይ ሰቅለው ከእግዚአብሔር ክብር የጎደሉ ሆነዋል። ከክብሩ እንዳንጎድል እግዚአብሔር ሁላችንንም ይርዳን። በመብል የሚሰሩ አልተጠቀሙም። እንግዲህ ጾም ነው የሚጠቅመው ማለት ነው። ይሄ ብቻ አይደለም። በኦሪት ዘፍጥረት ምዕራፍ 25 ቁጥር 19 ጀምሮ እያነበብን ስንሄድ ኤሳው በመብል ምክንያት በረከቱን እንዳጣ እናያለን። ታሪኩን እናውቀዋለን። ኤሳው ተርቧል። በተራበ ጊዜ ወንድሙ ያዕቆብን ተርቤያለሁና አብላኝ አለው። መብላት ከፈለግ ብኩርናህን በእንጀራ ሽጥልኝ፣ ያንተን ብኩርና ለኔ ስጠኝ ብሎ ተናገረ። አሁን ያዕቆብ ብኩርናውን ከኤሳው ሊወስድ፣ ኤሳው ደግሞ በእንጀራ በረከቱን አሳልፎ ሊሰጥ ተነሳ። ቅዱስ ጳውሎስ ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም። በዚህ የሚሰሩ ምን አላሉም አለ፣ አልተጠቀሙም። አዳም በመብል አልተጠቀመም። ኤሳው ብኩርናዬ ለሆዴ ካልሆነች ለረሃቤ ካልሆነች ምን ታደርግልኛለች ብሎ በመብል ዘላለማዊ በረከቱን አሳልፎ ሰጠ። እንጀራ በላ፣ ብኩርናውን አስነጠቀ። ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም። በዚህ የሚሰሩ ምን አላሉም? አልተጠቀሙም። ብኩርናውን አቀለላት ይላል ዘፍጥረት ምዕራፍ 25 ቁጥር 27 ላይ የተጻፈ ቃል ነው። እንግዲህ የጾም ሰዓት ነው። እኛ እንጾማለን በእግዚአብሔር ጸጋ ለማደግ፣ ዋጋ ለማግኘት፣ ወደ እግዚአብሔር ለመመለስ፣ ከሱም ጋራ ለመታረቅ፣ ኃጢአትን ከኛ ሕይወት ቆርጦ ለመጣል አሁን በእግዚአብሔር ፊት እየጾምን ነው። እግዚአብሔር ጾማችንን ይቀበልልን። አሁን ስለ ጾም ስናነሳ በጣም ብዙ ሰዎች በጾም ላይ ተቃውሞ አላቸው። ጾም ነው ለምን አትጾምም የሚል ጥያቄ ሲቀርብላቸው እኔ ቄስ ገድያለሁ እንዴ ምጾመው የሚሉ ሰዎች አሉ። ቄስ ቢገድል በጾም ብቻ የሚተወው አለ እንዴ? ጸጉሩን ተላጭቶ ወይኔ ይወርዳል አይደል እንዴ? በጾም ዋጋ እናገኛለን። የመጀመሪያው ከእህል መቆጠብ መከልከል ነው ብለናል። ሁለተኛው የምንቆጠበው የምንከለከለው የምንጾመው ከኃጢአት ነው። አባታችን ቅዱስ ያሬድ እንዲህ ብሎ ነው የዘመረው። ዓይን ይጹም አለ፣ ጆሮም ይጹም፣ እጅም ይጹም፣ እግርም ይጹም አለ። በአጠቃላይ በጾም ሰዓት የስሜት ሕዋሳቶቻችን ጠቅላላ ምን ይበሉ አለ? ይጹሙ። አሁን ከእንጀራ ከሚበላና ከሚጠጣ ነገር ተቆጥበን በጾም እየተጋን ዓይናችን ክፉ ቢያይ፣ ጆሮአችን ክፉ ቢሰማ፣ አንደበታችን ክፉ ቢናገር፣ እጃችን ኃጢአትን ቢተገብር፣ እግራችን ወደ በደልና ወደ ኃጢአት መንደር ቢሄድ ጾማችን በእግዚአብሔር ዘንድ ተቀባይነት የለው። እንዲህ ተብሎ ተጽፏል።
በዚህ በማቴዎስ ወንጌል ምዕራፍ 18 ቁጥር 8 ላይ ዓይንህ ብታሰናክልህ ካንተ አውጥተህ ጣላታል። በጾም ሰዓት ከእንጀራ ብቻ አይደለም ልንጾም የሚገባ። ከእንጀራ ጾመን በደልና ኃጢአት ሌላ ነገር ብናደርግ ጾማችን ዋጋ የለውም ብለናል። ለምንበላው መብል ቅበላ አለ፣ ፋሲካ አለ። ለኃጢአት ግን ቅበላ የለውም። ለኃጢአት ፋሲካ የለውም። ይህንን ማመን ያስፈልጋል። ዓይን ብታሰናክል፣ በደልና ኃጢአት ብታመጣብህ፣ ምኞትን ብታመጣብህ፣ ካንተ አውጥተህ ጣላት። እጅ ብታሰናክል ቆርጠህ ጣላት። እግርህን ብታሰናክል ቆርጠህ ጣላት። አንድ ሁለት እጅ ኖሮህ ወደ ገሃነም ከምትገባ አንድ እጅ ኖሮ ወደ እግዚአብሔር መንግሥት ብትገባ ይሻልሃል። ሁለት ዓይን ኖሮ ወደ እሳት ከምትጣል አንድ ዓይና ሆነ ይሻላል ተብሎ ተጽፏል። እንግዲህ በጾም ሰዓት ሕይወታችን ሁሉ አካላችን ሁሉ በእግዚአብሔር ፊት ሊጾም ይገባዋል። ዓይናችን ካልጾመ ኃጢአትን ያመጣል። እንዲህ ተብሎ ተጽፏል። የማቴዎስ ወንጌል ምዕራፍ 5 ቁጥር 28 ላይ በዓይኑ አይቶ የተመኘ አመነዘረ ይላል። በዓይኑ አይቶ ምን ያለ የተመኘ፣ ምኞት ኃጢአትን ይወልዳል ተብሎ ተጽፏል። በጾም ሰዓት የምንመኝ በደልና ኃጢአት ለማድረግ የምንነሳ ከሆነ ጾማችን በእግዚአብሔር ፊት ሙሉ አይደለም። በዓይኑ አይቶ የተመኘ አመነዘረ፣ ምኞት ኃጢአትን እንደምትወልድ እንዲህ ተብሎ ተጽፏል። የያዕቆብ መልእክት ምዕራፍ 1 ቁጥር 15 ላይ ምኞት ጸንሳ ኃጢአትን ትወልዳለች ይላል። ምኞት ጸንሳ ምንን ትወልዳለች? ኃጢአትን ትወልዳለች። ኃጢአት ደግሞ ምንን ትወልዳለች? ሞትን ትወልዳለች። እንግዲህ በምኞት ኃጢአት፣ በኃጢአት ደግሞ ሞት እንዳይመጣብን በጾማችን ሰዓት ከሚበላውና ከሚጠጣው ብቻ ሳይሆን ከኃጢአት ሁሉ ልንቆጠብ ልንጾም ያስፈልጋል። ይሄንን ስላችሁ በጾም ሰዓት ከኃጢአት ተቆጠቡ የሚል መልእክት ሲተላለፍ በፍስክ ጊዜ ኃጢአት ስሩ ማለት አይደለም። ወደ ኃጢአት ዓለም ሂዱ ማለት አይደለም። ለእንጀራ ቅበላ አለው ብለናል። ለምንበላው መብል ምን አለው ብለናል? ቅበላ። ጾም ሲገባ ተቀብለናል አይደል? እንደገና ደግሞ ጾሙ ሲፈታ እንበላለን፣ ፋሲካ አለ። ለኃጢአት ግን ቅበላም የለውም ፋሲካም የለውም። እንግዲህ የምንጾመው እንዲህ አይነት ጾም ነው ሊሆን የሚገባ። ምንድነው እግዚአብሔር በኢዩኤል በኩል ለእስራኤል ያላቸው? በፍጹም ልባችሁ በጾምና በጸሎት በለቅሶ ወደ እኔ ምን በሉ ተመለሱ። በፍጹም ልባችሁ። አሁን ከኃጢአት ተቆጥበን እንደገና እየጾምን መብላት መጠጣት ትተን ከጥሉላት ምግባት ተለይተን ስንጾም ጾማችን በቀና ልቦና ሊሆን ያስፈልገዋል። በምን ሊሆን ያስፈልጋል? በቀና ልቦና፣ በንጹህ ልቦና፣ በፍጹም ልባችሁ ነው ተብሎ የተጻፈው። እግዚአብሔር ከጾማችን ጋር ንጹህ ልብ ይፈልጋል። እግዚአብሔር ልባችንን ንጹህ ያደርግልን። አሁን ከጾም ጋር ንጹህ ልቦና ያስፈልጋል። ቅዳሴውን እናስቀድሳለን፣ ጸሎቱን እንጸልያለን፣ ጾሙን እንጾማለን። ልባችን ንጹህ ካልሆነ ጾማችን በእግዚአብሔር ፊት ተቀባይነት የለውም። ንጹህ ልብ ያስፈልጋል። ለዚህ እኮ ቅዱስ ዳዊት ከመጾሙ ከመጸለዩ በፊት ስለ ኃጢአቱ ከማንባቱ በፊት በእግዚአብሔር ፊት አንድ ልመና ቀረበ። ምን ብሎ? አቤቱ ንጹህ ልብ ምን በልልኝ አለ፣ ፍጠርልኝ። የዳዊት መዝሙር መዝሙር 50 ቁጥር 10 ላይ የተጻፈ ቃል ነው። አቤቱ ንጹህ ልቦና ፍጠርልኝ። እግዚአብሔር ንጹህ ልቦና ይፍጠርልን። ንጹህ ልቦና ከለመነ በኋላ ልቡን ካጸዳ በኋላ ጾመ፣ ጸለየ፣ እግዚአብሔር መልስ ሰጠው። በቅን ልቦና መልስ እንደሰጠው ሲናገር ደግሞ በመዝሙሩ እንዲህ ብሎ ዘመረ። የዳዊት መዝሙር መዝሙር 65 ቁጥር 18 ላይ በልቤ በደልን አይቼ ቢሆን አለ። በምን ያለ? በልቤ በደልን አይቼ ቢሆን ኖሮ ጌታ አይሰማኝም ነበር አለ። ጌታ ምን አይለኝም? አይሰማኝም። የሰማኝ ልቦናዬን ስላነጻው ነው። በልቤ ክፉ ክፋትን ስላላሳደርኩ ነው አለ። አሁን እኛ እየጾምን ነው። ልባችን ንጹህ ነው ወይ? አሁን በልባችን ክፋትን የምናስብ፣ ወንድማችንን ባልንጀራችንን የምንጠላ፣ በሰው ላይ በልባችን ተንኮልንና ክፋትን እያሰብን ብንጸልይ ብንጾም ጾማችን ዋጋ ያጣል ማለት ነው። እግዚአብሔር ከጾማችን ጋር ንጹህ ልቦና ይፈልጋል። በፍጹም ልባችሁ ከኃጢአት በጠራ በነጻ ልቦና እንድንጸልይ እግዚአብሔር ይፈልጋል። ጠማማ ልብ ያለው ሰው ቢጾምም ቢጸልይም ዋጋ ሊያገኝ አይችልም። መጽሐፈ ምሳሌ ምዕራፍ 17 ቁጥር 20 ላይ ጠማማ ልብ ያለው መልካም ነገርን አያገኝም ተብሎ ተጽፏል። ጠማማ ልብ ያለው፣ ክፉ ልብ ያለው መልካም ነገርን ከእግዚአብሔር ዘንድ ምን አይልም፣ አያገኝም። መልካሙን ነገር እንድናገኝ እግዚአብሔር ልባችንን ቅን ያድርግልን። አሁን እግዚአብሔር ጾማችንና ጸሎታችንን ብቻ አይደለም፣ ልቦናችንንም ይፈልጋል። እንዲህ ተብሎ ተጽፏል፣ ልጄ ሆይ ልብህን ምን በለኝ ስጠኝ ይላል። መጽሐፈ ምሳሌ ምዕራፍ 23 ቁጥር 26 ላይ የተጻፈ ቃል ነው። ልጄ ሆይ ልብህን ስጠኝ። እንግዲህ ከጾማችን ጋር ልባችንን ለእግዚአብሔር መስጠት አለብን። በጾምና በለቅሶ ወደ እኔ ተመለሱ፣ ልብሳችሁን ሳይሆን ልባችሁን ምን በሉ ቅደዱ አለ። አሁን ልባችሁን ቅደዱ ሲል በቁም በስለት ልባችሁን ዘንጥሉት አይደለም፣ ስበሩት፣ መንፈሳዊ ሁኑ፣ ከልባችሁ ክፋትን አስወግዱ፣ ልባችሁ ንጹሕ ይሁን ማለቱ ነው። ለምን ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታልና ተብሎ ተጽፏል። የማቴዎስ ወንጌል ምዕራፍ 5 ቁጥር 8 ላይ ልበ ንጹሖች ብፁዓን ናቸው፣ ማንን ያዩታል? እግዚአብሔርን ያዩታል ተብሎ ተጽፏል። እንግዲህ በጾማችን ሰዓት እግዚአብሔርን ለማየት፣ በጎውን ነገር ከእግዚአብሔር ዘንድ ለመቀበል፣ ከኃጢአት ተቆጥበን በጾምና በጸሎት እየተጋን ልባችንን አንጽተን ዋጋ እንድናገኝ እግዚአብሔር ሁላችንንም ይርዳን። ከዚህ ጋር ልናያይዘው የሚገባን ደግሞ አንድ ነገር አለ። ከኃጢአት ከምግብ እንጾማለን፣ ልባችንን እናነጻለን። ይሄ ጸሎት ይሄ ጾም በእግዚአብሔር ፊት ዋጋ የሚኖረው፣ መልስ ሊያመጣ የሚችለው በእንባ የተደገፈ ጾምና ጸሎት ሲሆን፣ ምንድነው ርዕሳችን? በጾምና በለቅሶ ወደ እኔ ተመለሱ። ከጾም ጋር እንባ ያስፈልጋል ማለት ነው። በእንባ የተደገፈ ጸሎት፣ በእንባ የተደገፈ ጾም ያስፈልጋል። ለምን? እንባ ከእግዚአብሔር ዘንድ ምሕረትን ያመጣልና፣ እንባ ይቅርታን ያመጣልና በእንባ መጾም ያስፈልጋል። የያዕቆብ መልእክት ምዕራፍ 4 ቁጥር 9 ላይ ተጨነቁና እዘኑ አልቅሱ፣ ሳቃችሁ ወደ ሐዘን ደስታችሁም ወደ ትካዜ ይለወጥ ይላል። እዘኑ፣ ተጨነቁ፣ አልቅሱ፣ ደስታችሁ ወደ ሐዘን ሳቃችሁም ወደ ትካዜ ይለወጥ። በጾም ሰዓት ይሄ ነው የሚያስፈልገው። ለምን? እንባ ዋጋን ያሰጣል። ቅዱስ ዳዊት በመዝሙሩ እንዲህ ብሎ ነው የዘመረው። የዳዊት መዝሙር መዝሙር 6 ቁጥር 6 ላይ በጭንቀቴ ደክሜያለሁ አለ። በጭንቀቴ ምን ብያለሁ? ደክሜያለሁ። ምንድነው ዳዊትን ያስጨነቀው? በጭንቀቴ ደክሜያለሁ፣ ሌሊቱን ሁሉ አልጋዬን አጥባለሁ፣ መኝታዬንም በእንባዬ አርሳለሁ አለ። ምንድነው ዳዊትን ያስለቀሰው ነገር? በእግዚአብሔር ፊት እያነባን እንባ ዋጋ አለው። በጾምና በጸሎት በእንባ የተደገፈ ልመና ዋጋ ስለሚያመጣ ንጉሥ ነው። የጎደለበት ነገር የለም። ቤተ መንግስቱ ሙሉ፣ የሚበላ አጥቶ አይደለም፣ የሚጠጣ አጥቶ አይደለም፣ ስልጣን አጥቶ አይደለም። አለቀሰ። በጾምና በለቅሶ ወደ እኔ ተመለሱ አለ። በለቅሶ ሲል ለቅሶ ማለቱ ምን ማለቱ ነው? ለምንድን ነው የምናለቅሰው? ሰው ጠላኝ ብለን ነው? ፍርድ ተጓደለ፣ ድሃ ተበደለ፣ ኃጢአት ተሰራ፣ ጠፋ፣ በደል ኃጢአት አደረግኩ ብለን ስናለቅስ እንባችን ተቀባይነት ያገኛል። ስራ አጣው ብለን አይደለም፣ ሹመት አጣው ብለን አይደለም፣ ዓለማዊ ነገር ቀረብኝ ብለን አይደለም ማልቀስ የሚገባ። እግዚአብሔርን በደልኩ ቢምረኝ ምሕረት ባገኝ ብለን በእግዚአብሔር ፊት የምናነባውን እንባ ማን ይቀበልልናል? እግዚአብሔር እንባችንን ይቀበልልን። ቅዱስ ዳዊት በእንባዬ አልጋዬን ሳጥብ አልጋዬን ሳርስ አደርኩኛል። እንባ ለደስታም ለሐዘንም መግለጫ ነው። አንዳንድ ጊዜ ሰው ከመጠን በላይ ደስ ሲለው ያነባል፣ ሲቸገርም ደግሞ ያነባል። እንባ በራሱ መልእክት አለው። እንባ ቋንቋ ነው። አንድ የተቸገረ ሰው መጥቶ አጠገባችሁ ገና ሳይናገር ሲያለቅስ እንደተቸገረ ተናገረ ማለት ነው አይደል እንዴ? እኛም በእግዚአብሔር ፊት ብናነባ እንባችን ከሞት ያድናል። አንድ ሰው ነበር ይባላል። ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር አይኑ። አንድ ሰው ነበር። ይህ ሰው ንጉሥ ነው፣ ባለጸጋ ነው። በአንድ አገር ላይ አገረ ገዢ ሆኖ በንግስናው ዘመን መከራና ችግር ገጠመው። ምንም የተቀመጥንበት ወንበር ያማረ የተደላደለ ቢሆን ሁሉ ነገር ቢኖረን እግዚአብሔር ከሌለን በችግርና በመከራ ውስጥ እንወድቃለን። እግዚአብሔር ሁላችንንም ከችግር ያድነን። ንጉሥ ነው፣ ተቸገረ፣ መከራ ገጠመው። ከችግሩ ነፃ ለመውጣት በቤተ መንግስቱ የሚቀልባቸውን ጠንቋዮች ጠራና መከራ ገጥሞኛል አላቸው። ችግርና ፈተና መጥቶብኛል። አሁን ከዚህ መከራ ነፃ እንድወጣ መላ ፍጠሩልኝ አላቸው። ጠንቋዮቹ ይህንን ሰው ከችግር እናወጣሃለን አሉ። ጠንቋይ ከችግር ነፃ ሊያወጣ ይችላል እንዴ? ከተቸገርንበት ነፃ የሚያወጣን ማን ነው? ከስራታችን የሚፈታን ማን ነው? እግዚአብሔር። እሱ በመከራችን ይድረስልን። ተመልከቱ። አሁን ጠንቋዮቹ አንተን ከችግር ነፃ የምናወጣህ አሉት። ለእናት ለአባቱ አንድ ይሆን ለአቅመ አዳም ያልደረሰ የ10 ዓመት ሕፃን ልጅ ፈልጋ አምጥተ አሳርደ በደሙ ከታጠብክ ከችግር ነፃ ትወጣለህ አሉት። እስቲ እግዚአብሔር ልጆች፣ አሁን የሰውን ደም በማፍሰስ ከችግር ነፃ መውጣት ይቻላል? ይቻላል ወይ? አይቻልም። እንዲህ ተብሎ ተጽፏል። የሰውን ደም የሚያፈስ ደሙ ይፈሳል፣ እግዚአብሔር ፈጥሮታልና ይላል። ኦሪት ዘፍጥረት ምዕራፍ 9 ቁጥር 6 ላይ ተመልከቱ። የሰውን ደም የሚያፈስ ደሙ ይፈሳል፣ እግዚአብሔር ፈጥሮታልና። አሁን የሰውን ደም የሚያፈሱ ከችግር ነፃ ለመውጣት ባለጸጋ ለመሆን ለመክበር በሰው ደም እጃቸውን የሚታጠቡ ግን እንጾማለን የሚሉ ሰዎች ይኖራሉ። የሰውን ደም አፍሶ ከችግር ነፃ መውጣት አይቻልም፣ አይቻልም። እግዚአብሔር ልጆች ተመልከቱ። አሁን ይሄ ሰው ንጉሥ ተቸግሯል። ከችግሩ ነፃ ለመውጣት አዋጅ አሳወጀ፣ ነጋሪት አስጎሰመ። ለእናት ለአባቱ አንድ ይሆን የ10 ዓመት ልጅ ቅንድቡ የገጠመ ተፈለገ፣ ተገኘ። የልጁ አባት ይሄንን ልጅ ያሳደገው በድህነት ነው። እንጨት እየተሸከመ እየሸጠ በድህነት አሳድጎታል። አሁን የልጁ አባት ተጠራና ንጉሥ እንዲህ አለ፣ ከዛሬ ጀምሮ የድህነት ዘመንህ ሊያበቃ ነው። ባለጸጋ ልትሆን ከኔ በታች አገረ ገዢ ሆነ ባለስልጣን ሆነ አገሩን ታስተዳድራለህ። ይህንን ስልጣን እሰጥሃለሁ፣ ካንተ ግን አንድ ነገር እፈልጋለሁ አለው። የልጁን አባት ጠርቶ ካንተ የምፈልገው ልጅህን ስጠኝ፣ ተቸግሬያለሁ። ከችግር ነፃ የምወጣው ባንተ ልጅ ደም ስታጠብ ነው። አርጄ በደሙ እታጠባለሁ፣ አንተ ከኔ ቀጥሎ ንጉሥ ሆነ አስተዳዳሪ ሆነ ትኖራለህ አለው። የልጁ አባት ምን አለ? እኔ ከድህነት ነፃ ከወጣሁ፣ ባለስልጣን ከሆንኩኝ፣ አገረ ገዢ ከሆንኩኝ ልጄ ምን ያደርግልኛል? ግርማዊነቱ ወስደው አርደው በልጁ ደም ይታጠቡ አለ። አባት ጨከነ። እግዚአብሔር በሰው ላይ አይጨክንም። ይጨክናል? ብዙ ወላጆች በልጆቻቸው ላይ የሚጨክኑበት ዘመን ይሄ ይታወቃል። እንደገና ሲስማማ በል አንተ ከተስማማ ሂድና ባለቤትህን አሳምን፣ እሷም ንግሥት ትሆናለች፣ የድህነት ዘመኗ ያበቃል አላት። እናት ደግሞ በመከራ በድህነት በስቃይ ይህንን ልጅ አሳድገዋለች። አሁን አንቺዬ አላት ባል፣ ከችግር ነፃ ልንወጣ ነው። እኔ ንጉሥ፣ አንቺ ንግሥት ልትሆኝ ይሄንን ነገር ልናገኝ ነው። ነገር ግን ይሄንን ነገር የምናገኘው ንጉሥ ልጃችንን ወስዶ አርዶ በደሙ ሲታጠብ ነው። ምን ትያለሽ አለ። የእናት ሆድ ይጨክናል? አይጨክንም። እቺ እናት ግን ልቧ ጨከነ። እንዲህ አለች፣ እኔና አንተ ከድህነት ከወጣን እግዚአብሔር ይሄንን ልጅ የሰጠን በሱ ሊያሳልፍልን ይሆናል። እንስጥና እሱ ይታረድ፣ እኛ ባለጸጋ ሆነን እንኑር አለች። ይሄ ዘመን ክፉ ነው። ወላጆች ልጆቻቸውን፣ ልጆች ደግሞ ወላጆቻቸውን ለመከራ አሳልፈው የሚሰጡበት ዘመን። አሁን ልጃቸውን ይዘው ወደ ቤተ መንግስት ሄዱ። ንጉሥ በዙፋኑ ተቀምጧል። ወታደሮች ቆመዋል። ልጁ የሚቀላበት ሴፍ ቀርቧል። ደሙም የሚቀዳበት ሳፋ ቀርቧል። ልጁ እናትና አባቱ አምጥተው ሰጡት። ወዲያውኑ ልብስህን አውልቅ ተባለ። ልጁ ልብሱን አወለቀ። በሳፋ አጠገብ ተንበርከክ ተባለ። ተንበረከከ። በል የምትናገረው ነገር አለ አለው። ልጁ ለንጉሱ መልስ አይሰጥም። ዓይኑን ወደ ሰማይ ቀና አድርጎ እንባውን በአራት ማዕዘን ያፈሰዋል። ያለቅሳል ልጁ። ንጉሥ በል ወታደር ሴፍ ውሰድና የልጁን አንገት ትቀላለህ፣ ደሙ ግን መሬት እንዳይፈስ በሳፋ ላይ ቅዳለ። ወታደሩ ወስዶ ሴፉን ወደ አንገቱ አስጠጋ። ወደ አንገቱ ሲያስጠጋ ልጁ ምርር ብሎ እንባውን በአራት በኩል እያፈሰሰ ዓይኑን ወደ ሰማይ ቀና አድርጎ እንባውን አፈሰሰ። አሁን ልጁ እያለቀሰ ነው። እናትና አባት ባለጸጋ ለመሆን ቆመዋል። ንጉሥ ወታደር እስቲ አንድ ጊዜ ሴፉን አንሳ፣ አንድ ጊዜ ሴፉን አንሳ፣ ልጠይቀው ይሄንን ልጅ አለ። ሴፉን አነሳ ወታደሩ። አንተ ልጅ እኔ ንጉሥ ነኝ፣ በዙፋኔ ተቀምጫለሁ። እናትና አባትህ ደግሞ አሉ። ምህረት ልሰጥህ የምችል ላድንህም ልገድልህም የምችል እኔ ነኝ አለ። እሱ ነው ሊያድንና ሊገድል የሚችል ነው ወይ? አንዳንድ ጊዜ ማዳንም መግደልም በእጃችን ነው የሚሉ ብዙ ሰዎች አሉ። ስልጣናቸውን መከታ አድርገው ጉልበታቸውን ተመክተው እገድላለሁ አድናለሁ የሚሉ ሰዎች አሉ። መግደልም ማዳንም የማን ነው? የእግዚአብሔር ነው። ተመልከቱ። ምህረት ልትለምን ይቅርታ ልትለምን የሚገባው እኔን ነው። ለምን ወደ ሰማይ ዓይንህን ቀና አድርገህ ታለቅሳለህ አለ። ልጁ ምን አለ? ንጉሥ ጨክኖ ሊያርደኝ እናትና አባቴ ሳይቀሩ ጨክነው ለሞት አሳልፈው ሰጥተውኛል አለ። እውነት ነው። ቅዱስ ዳዊት እንዲህ ይላል። የዳዊት መዝሙር መዝሙር 26 ቁጥር 10 ላይ አባትና እናቴ ትተውኛል፣ እግዚአብሔር ግን ተቀበለኛል። አባትና እናቴ ምን ብለውኛል? ትተውኛል። ወላጆች እኮ የጣሏቸው ልጆች በየጎዳናው አሉ። እናት የወለደች ልጇን ማሳደግ አልችልም ብላ ወስዳ ጫካ ትጥላለች፣ ቱቦ ውስጥ ትጥላለች፣ ለአራዊት አሳልፋ ትሰጣለች። እግዚአብሔር ግን አይተወንም። ስሙ የተመሰገነ ይሁን። ምንም ብንከፋበት፣ ኃጢአተኞች ብንሆን፣ በደለኞች ብንሆን እግዚአብሔር አይተውም። እናትና አባቴ ትተው ለሞት አሳልፈው ሰጥተውኛል። ንጉሥም ሊያርደኝ ነው። ሰማያዊው አባቴ እግዚአብሔር የማይጨክነው ነፍሴን ተቀብሎ ከቅዱሳኑ እንዲደምራት ወደሱ እያለቀስኩ ነው አለ ልጁ። የዛን ጊዜ እግዚአብሔር የንጉሱን ልብ ነካ። የልጁን እንባና ቋንቋ ሰምቶ ንጉሱ ራራ። ምን አለ? አንተን ገድዬ በደምህ ታጥቤ ከችግር ነፃ ከምወጣ ተመልሼ ወደ ችግር ብገባ ይሻላል። ልብስህን ልበስና ሂድ አለው። ያዳነው ማን ነው? ማን አዳነው? ምኑን አይቶ? እንባውን አይቶ፣ ለቅሶውን አይቶ። ለዚህ እኮ በጾምና በጸሎት በእንባ በሐዘን ወደ እኔ ተመለሱ የተባለው። በጾማችን ጊዜ ዘለላ እንባ ከጸሎት ጋር አቀላቅለን በእግዚአብሔር ፊት ከልብ የሆነ ልመና ልናቀርብ ያስፈልጋል። ቅዱስ ዳዊት ዓይኔ ከቁጡ እንባ የተነሳ ታወከ፣ ሌሊቱን ሙሉ መኝታዬን በእንባ አልጋውን እስከሚያርስ ድረስ አለቀሰ። ቅዱስ ዳዊት እንዳለቀሰ አልቀረም። ቀርቷል አልቀረም። እንዲህ ነው የሚለው የዳዊት መዝሙር 29 ቁጥር 11 ላይ ለቅሶዬን ለደስታ ለወጥክልኛል። ለቅሶዬን ለምን? ለደስታ። ተመልከት፣ ለቅሶዬን ለደስታ ለወጥክልኝ፣ ማቄን ቀደህ ደስታን አስታጠቅከኝ። አቤቱ አምላኬ ለዘላለም አመሰግንሃለሁ አለ። እንባዬን ስላበስክ፣ ከመከራ ነፃ ስላወጣኸኝ፣ ልመናዬን ስለሰማ እስከ መቼ አመሰግንሃለሁ አለ። ለዘላለም አንተን አመሰግናለሁ አለ። እንባውን እግዚአብሔር አበሰለት። ዛሬ የተቸገርን፣ በመከራ ውስጥ የወደቅን፣ በደዌ የተያዝን፣ ልጆቼን ምን አበላለሁ ምን አጠጣለሁ ብለን የምንቸገር፣ በተለያየ መከራ ውስጥ የወደቅን የጾም ወራት ነው። ጾማችንን በፍጹም ልቦና ከእንባ ጋር የተቀላቀለ ልመና ብናቀርብ በእግዚአብሔር ፊት እግዚአብሔር ልመናችንን ይሰማናል። ብናለቅስ እንባችን መሬት ላይ ጠብ ብሎ አይወድቅም። እንዲህ ተብሎ ተጽፏል፣ የሚያዝኑ ብፁዓን ናቸው፣ ምንን ያገኛሉ? መጽናናትን ያገኛሉ። የማቴዎስ ወንጌል ምዕራፍ 5 ቁጥር 4 ላይ የተጻፈ ቃል ነው። የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኛሉ። ኃጢአትን ተጸይፈን በጎን ነገር አፍቅረን በጾምና በጸሎት ወደ እግዚአብሔር ተመልሰን እንባችንን ብናነባ እንባችን መሬት ላይ አትወድቅም። እግዚአብሔር የቅዱሳኑን እንባ ከዓይኖቻቸው ላይ ያብሳል ተብሎ ተጽፏል። የዮሐንስ ራእይ ምዕራፍ 7 ቁጥር 17 ላይ የቅዱሳኑን እንባ ከዓይናቸው ላይ ያብሳል። እንግዲህ በጾማችን ሰዓት ከእንባ ጋር የተደገፈ ጸሎት ብናቀርብ ልመናችንን ማን ይሰማዋል? እግዚአብሔር ልመናችንን ይስማልን። በጾምና በለቅሶ ወደ እኔ ምን በሉ ተመለሱ። አሁን በጾምና በለቅሶ መመለስ መጾም፣ የጾምን ትርጉም አይተናል። ጾም ለክርስቲያኖች የሥራ ሁሉ መጀመሪያ ነው። ጾም የሥራ ሁሉ ምንድን ነው? መጀመሪያ። ክርስቲያን የሆነ ሰው ጾም ሲመጣ ብቻ አይደለም መጾም ያለበት። ጾም በእግዚአብሔር ዘንድ ዋጋ እንደሚያሰጥ። የመንግስት ሰራተኛው ከስራው በፊት ምን ማድረግ አለበት? መጸለይ። ተማሪው ከትምህርቱ በፊት ምን ማድረግ አለበት? መጸለይ፣ መጾም። ተመልከት፣ ጾምና ጸሎት የሥራ መጀመሪያ፣ ለሁሉ ነገር መጀመሪያ ሊሆን ይገባል። ይህንን ደግሞ የተማርነው ከኢየሱስ ክርስቶስ ነው። እንዲህ ነው የሚለው የማቴዎስ ወንጌል ምዕራፍ 4 ቁጥር 1 ላይ ኢየሱስ ክርስቶስ ከተጠመቀ በኋላ ወደ ሥራ አይደለም የሄደው፣ ወደ ወንጌል አገልግሎት አይደለም የሄደው፣ ድውያንን ወደ መፈወስ ተአምራትን ወደ ማድረግ አይደለም የሄደው፣ ቀጥታ ወደ ገዳም ነው የሄደው። ገዳምም ሄዶ ጾመ፣ በዲያብሎስም ተፈተነ፣ ዲያብሎስንም ድል አደረገ። ከጾሙ በኋላ ነው ወደ ሥራ የሄደው። እኛም ከሥራ በፊት ከማንኛውም በጎ ተግባር በፊት ጾምና ጸሎት ያስፈልጋል። ለምን? ክርስቶስን ልንከተለው፣ እሱን ልንመስል። እሱ የጾመው እጸድቅ ብሎ አይደለም፣ ጻድቅ ነው። እከብርም ብሎ አይደለም፣ ክቡር ነው። እቀደስም ብሎ አይደለም። እሱ ምንድን ነው? ቅዱስ ነው። የጾመው ለኛ አርአያ ሊሆን፣ ለኛ ምሳሌ ሊሆን፣ ፍለጋውን እንድንከተል እሱ ጾሞ አሳይቶናል። ጾሙ ብሎ በነቢያቱ ተናግሯል። በቃል ከመናገር ደግሞ በተግባር ማስተማር ይበልጣል። በተግባር ሊያስተምር ጾሟል። አሁን አንዳንድ ሰዎች ስለ ጾም ሲነሳ ኢየሱሴ ጾሞልኛልና እኔ አልጾምም የሚሉ ሰዎች አሉ። በመጽሐፍ ላይ ኢየሱስ ክርስቶስ የሰውን ሥጋ ስለለበሰ በልቷል ተብሎ ተጽፏል። አልተጻፈም? በተራበ ጊዜ ምን ሆኗል? በልቷል። ለምን አንዳንድ ሰዎች ኢየሱሴ ጾሞልኛልና አልጾምም ከሚሉ ኢየሱሴ በልቶልኛልና አልበላም ማለት አይሻልም? ይሻላል እኮ። ነገር ግን ክርስቶስ ጾሟል፣ ለኛ አርአያ ሊሆን። ቅዱስ ጴጥሮስ እንዲህ ነው ያለው በዚህ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 21 ላይ የተጠራችሁለት ለዚህ ነው አለ። የተጠራችሁት ለምንድን ነው? ለዚህ ነው። ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌውን ትቶላችሁ ሄዷል። ምሳሌውን ትቶላችሁ ምን ብሏል? ሄዷል። አሁን እሱን ልንመስል ቅዱስ ጳውሎስ እኔ ክርስቶስን እንደምመስል እናንተ እኔን ምን በሉ? ምሰሉ። እንግዲህ እሱን መስለን ልንጾም ያስፈልጋል። ቅዱሳን ሐዋርያት ከአገልግሎታቸው በፊት በአገልግሎታቸውም ሰዓት ይጾሙ ይጸልዩ እንደነበር መጽሐፍ ቅዱስ ይነግረናል። የሐዋርያት ሥራ ምዕራፍ 13 ከቁጥር 2 ጀምሮ ስናነብ ጌታን ሲያመልኩና ሲጦሙ ይላል። ማንን ሲያመልኩ? ጌታን ሲያመልኩና ሲጦሙ። የሐዋርያት ሥራ ምዕራፍ 13 ከቁጥር 2 እስከ 3 ተመልከቱ። በዚያም ጊዜ ከጦሙና ከጸለዩ በኋላ እጃቸውን ጭነው ጸልየው አሰናበቷቸው ይላል። ከጾሙና ከጸለዩ በኋላ ሐዋርያትም በአገልግሎታቸው ሰዓት ይህንን ነገር ተግባራዊ አድርገዋል። ቅዱስ ጳውሎስም እስኪራብ ድረስ ሰውነቱ እስኪደክም ድረስ ይጾም ነበር። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 27 ላይ ብዙ ጊዜ በመጦም አለ በብርድና በራቁትነት ነበርኩኝ አለ። ብዙ ጊዜ አለ፣ አንድ ጊዜ አይደለም ያለ፣ ብዙ ጊዜ በመጦምና በራቁትነት ነበርኩኝ አለ። ቅዱስ ጳውሎስም እንደ ጾመ ይነግረናል። እኛም ሁልጊዜ በሕይወታችን ከአገልግሎታችን በፊት ከማንኛውም በጎ ተግባር በፊት በእግዚአብሔር ፊት በጾምና በጸሎት ልንቀርብ ያስፈልገናል። የዛን ጊዜ በጾማችንና በጸሎታችን የልቦናችንን መሻት ማን ይፈጽምልናል? እግዚአብሔር የልቦናችንን መሻት ይፈጽምልን። ከዚህ የተነሳ እንጾማለን። በጾምና በለቅሶ ወደ እግዚአብሔር እንመለሳለን። እንግዲህ መጾም ተገቢ ነው ብለናል። መጾም ዋጋ ያሰጣል። ምን ምን አይነት ዋጋ ነው የሚያሰጠው? በጾም ምን ምንድን ነው የምናገኘው? አንደኛ በጾም ፈቃደ ስጋችንን ለፈቃደ ነፍስ እናስገዛለን። የስጋን ፈቃድ አሸንፈን የነፍስ ፈቃድ እንዲሰለጥን እናደርጋለን። በምን? በጾም። ስጋ አስቸጋሪ ነው። ሲደላው ሲመቸው ኃጢአትን ያስባል። ከእግዚአብሔር ወደሚለይም ስፍራ ይወስዳል። የስጋን ነገር ደግሞ ማሸነፍ ያስፈልጋል። ቅዱስ ጳውሎስ እንዲህ ነው ያለው በሮሜ መልእክቱ ምዕራፍ 8 ቁጥር 12 ላይ እንደ ሥጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁ። እንደምን ፈቃድ? እንደ ሥጋ ፈቃድ። በጾም ሰዓት የሥጋን ፈቃድ እንጥልና የነፍስን ፈቃድ እናነሳለን። የሥጋን ፈቃድ እናሸንፋለን በጾምና በጸሎት። በሥጋ ፈቃድ የሚኖር ሰው ፍጻሜው ሞት ነው። እንደ ሥጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁ፣ በመንፈስ ግን የሰውነትን ሥራ ብትገድሉ በሕይወት ትኖራላችሁ አለ። በመንፈስ የሰውነትን ሥራ ብትገድሉ አለ፣ የሥጋን ፈቃድ ብታሸንፉ፣ ኃጢአትን ብትተው በሕይወት ትኖራላችሁ። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸው አለ። እግዚአብሔር ልጆቹ ያድርገን። አሁን የጾም ጥቅም የሥጋን ፈቃድ ድል እናደርግበታለን። ነፍሳችንን እናበረታበታለን፣ እናጠነክርበታለን፣ ከእግዚአብሔር ጋር እንገናኝበታለን። ጾም ከእግዚአብሔር ጋር የምንገናኝበት ድልድይ ነው። ጸሎት ደግሞ ከእግዚአብሔር ጋር የምንነጋገርበት ቋንቋ ነው። የእግዚአብሔር ልጆች ከእግዚአብሔር ጋር መነጋገር ትፈልጋላችሁ? አይደለም ከእግዚአብሔር ጋር ሰው ከሚወደው ሰው ጋር ሲያወራ እንኳን ደስተኛ። ከእግዚአብሔር ጋር ለመነጋገር መጸለይ። ከእግዚአብሔር ጋር የመነጋገሪያ ቋንቋ ምንድን ነው? ጸሎት። ስለዚህ ጾምና ጸሎት ፈቃደ ስጋችንን እንድንጥል እንድናሸንፍ፣ ፈቃደ ነፍሳችንን ደግሞ እንድናበረታ ይረዳናል። ለምን?
የሆድን ነገር ብቻ የምናስብ ከሆነ፣ የስጋን ነገር ብቻ የምናስብ ከሆነ፣ ስለ መብልና ስለ መጠጣት የምናስብ ከሆነ ስጋችን ወደ ኃጢአት ይሄዳል። አሁን ጾም የሚከብዳቸው ሰዎች አሉ። ጾም የሚከብዳቸው ሰዎች እንደው ይሄ የማያልቅ ጾም መጣ የሚሉ ሰዎች አሉ። ቶሎ ጾም ተፈቶ ጮማ በቆረጥ የወይን ጠጅ በጠጣ የሚል አለ። ማን አስገደደ? አሁን ይሄንን በፈቃድ ነው ልናደርግ የሚገባ፣ በፍቅር ነው ልናደርግ የሚገባ። የመብልን ነገር ብቻ የሚያስቡ ሰዎች አሉ። ሆዳቸው አምላካቸው፣ ክብራቸውም በነውራቸው የሆነ ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 3 ቁጥር 19 ላይ ሆዳቸው አምላካቸው ክብራቸውም በነውራቸው የሚላቸው ሰዎች አሉ። የሆድን ነገር ብቻ የሚያስቡ የእግዚአብሔር ልጆች፣ ሆድም መብልም አብረው የሚጠፉበት ዘመን አለ። እንሞታለን። ወደ መቃብር ስንወርድ የሚበላውን አካል ለመቃብር ትተን የማይበላ አዲስ አካል ይዘን እንነሳለን። በዕለተ ምጽአትም የምንበላውና የምንጠጣው ነገር ሁሉ ያልፋል። እንዲህ ተብሎ ተጽፏል። በዚህ በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 12 ላይ ቅዱስ ጳውሎስ ሁሉ ተፈቅዶልኛል አለ። ሁሉ ምን ብሎልኛል አለ? ተፈቅዶልኛል፣ ነገር ግን ሁሉም አይጠቅመኝም አለ። ቢፈቀድም ምን አይልም። አሁን አንዳንድ ሰዎች ሁሉ ተፈቅዶልኛል ልብላ የሚሉ ሰዎች አሉ። ሁሉ ተፈቅዶልኛል ግን ሁሉ ምን አይለኝም አይጠቅመኝም አለ። ሁሉ አይጠቅመኝም፣ ሁሉም ነገር ደግሞ በእኔ ላይ ስልጣን አይኖረውም። ሆድም ለመብል ነው አለ። ሆድ ለምንድን ነው? ለመብል። መብልም ደግሞ ለሆድ ነው። ይሄንንም ያንንም እግዚአብሔር ያጠፋቸዋል አለ። እግዚአብሔር ምን ያደርጋቸዋል? ያጠፋቸዋል። የሚበላውም ሆድ የሚጠፋበት ጊዜ አለ። የምንበላውም እዳሪ የሚሆነው ወደ ኃጢአት የሚመራ ከእግዚአብሔር የሚለየንም መብል የሚጠፋበት ጊዜ አለ። ስለዚህ ስጋችን እየደከመ ነፍሳችንን እያበረታን ብንጾም ዋጋ አለን። እላያችን ቢደክም ውስጣችን የበረታ ነው። አሁንም ቅዱስ ጳውሎስ እንዲህ ነው የሚለው በዚህ በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 16 ላይ ስለዚህ አንታክትም። ምን አንልም አለ? አንታክትም። አሁን ክርስቲያኖች በፍቅር ሲጾሙ አይታክቱም። በእግዚአብሔር ፊት ሲቆሙ ድካም የለባቸውም። እንደውም በመንፈስ እየበረቱ ይሄዳሉ። በመንፈስ እየበረታን እንድንሄድ እግዚአብሔር ይርዳን። ስለዚህ አንታክትም። ነገር ግን የውጭው ሰውነታችን ቢጠፋ እንኳን፣ የውጭው ሰውነታችን ቢጠፋ እንኳን ቢደክም ቢዝል፣ የውስጣዊው ሰውነታችን ዕለት ዕለት ይታደሳል አለ። ዕለት ዕለት ምን ይላል? ይታደሳል። ጾምን እየተለማመድን ጸሎትን እየተለማመድን ስንሄድ በእግዚአብሔር ፊት ዕለት ዕለት እንታደሳለን። ኃይልና ብርታት እናገኛለን። እግዚአብሔር ሁላችንንም ከኃጢአት ያድሰን። ሌላው በጾም የምናገኘው ጥቅም የመጀመሪያው ፈቃደ ስጋን ለፈቃደ ነፍስ ምን ማድረግ ነው? ማስገዛት። ሁለተኛው የጾም ጥቅም በጾም ከእግዚአብሔር ጋር እንታረቃለን። በጾም ከማን ጋር እንታረቃለን? በኃጢአት ከእግዚአብሔር የተጣላ፣ በበደል ከእግዚአብሔር ጋር የተጣላ፣ ፍርድ ያጓደልን፣ ድሃ የበደልን፣ እግዚአብሔር የማይፈቅደውን ግፍ የሰራ፣ ሰራተኞቻችንን ያስጨነቅን፣ ደሞዛቸውን የከለከልን፣ ድሃ የናቅን፣ ሌላም በደል ያደረግን ከእግዚአብሔር የተጣላን ሰዎች ንስሐ ገብተን በጾምና በጸሎት ወደ እግዚአብሔር ስንመለስ ከእሱ ጋር ምን እንሆናለን? እንታረቃለን። እንዲህ ነው የሚለው መጽሐፈ ነህምያ ምዕራፍ 1 ቁጥር 4 እስከ 10 ያለውን ተመልከት። መጽሐፈ ነህምያ ምዕራፍ 1 ቁጥር 4 እስከ 10 እንዲህ ይላል። ይህንንም በሰማው ጊዜ አለ ነህምያ። ምን ባልኩ ጊዜ አለ? ይህንንም ነገር ምን ባልኩ ጊዜ? በሰማው ጊዜ። የትኛውን ነገር? ነህምያ ይህንን ነገር በሰማው ጊዜ አለ የእስራኤልን ቅጥር መፍረስ፣ የቤተ መቅደሱን መፍረስ፣ እስራኤል ከእግዚአብሔር የመጣላታቸው፣ በምርኮ ሀገር የመኖራቸውን፣ የእግዚአብሔር መቅደስ የመፍረሱን ነገር በሰማው ጊዜ አለ ተቀምጬም አለቀስኩኛል። ተቀምጬም ምን አልኩ? አለቀስኩ። ወገኖቼ ተሰደዱ፣ የአገር ቅጥር ፈረሰ፣ የእግዚአብሔር ቤተ መቅደስ ተቃጠለ፣ ፈረሰ የሚለውን ነገር በሰማው ጊዜ ተቀምጬ አለቀስኩ፣ ኃያሌ ቀንም አዝን ነበር አለ። ለብዙ ቀን ማለት ነው። ኃያሌ ቀንም አዝን ነበር፣ በሰማይም አምላክ ፊት እጾምና እጸልይ ነበር አለ። አዘንኩ አለ፣ አለቀስኩኝ፣ በሰማይም አምላክ ፊት እጾምና ምን አደርግ ነበር አለ? እጸልይ ነበር። አሁን የሚበላው አጥቶ አይደለም። የንጉሥ ቤት አስተናጋጅ ነው። በቤተ መንግስት ነው የሚኖር። በስደት ሀገርም በባዕድ ሀገርም እንኳን ቢሆን በከበሬታ የሚኖር ሰው ነው። እያገለገለ በልቶ ጠጥቶ የሚኖር ሰው ነው። የጎደለበት ነገር የለም። ህዝቡ ከእግዚአብሔር መጣላቱን፣ የእስራኤል ቅጥር መፍረሱን፣ መቅደሱ መቃጠሉን በሰማ ጊዜ ቁጭ ብዬ አለቀስኳል፣ አዘንኩኝ፣ ለብዙ ቀንም እጾምና እጸልይ ነበር አለ። ጾምና ጸሎት ከእግዚአብሔር ጋር መታረቂያ ነው ብለናል። ነህምያ አለቀሰ። እሱ ብቻ አይደለም። በዚያ ዘመን የእስራኤልን ቅጥር መፍረስ አይቶ ኤርምያስም አለቀሰ። ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 50 ላይ ተመልከቱ። እግዚአብሔር ይህንን ከሰማይ ሆኖ እስከሚመለከት ድረስ ዓይኔ ሳታቋርጥ ዝም ሳትል እንባን ታፈሳለች አለ። እንደገና የነ ኤርምያስን የነ ነህምያን እንባ ሊያሳርግ በእግዚአብሔር ፊት የእግዚአብሔር መልአክ ስለተጣሉት፣ ከእግዚአብሔር ስለራቁት፣ ስለ እስራኤልም ሊጸልይ ሊያማልድ በእግዚአብሔር ፊት ቆመ። ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ጀምሮ ተመልከቱ። ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ጀምሮ ስናነብ፣ አቤቱ የሰራዊት ጌታ እግዚአብሔር ሆይ፣ 70 ዓመት የተቆጣሃቸውን ኢየሩሳሌምንና ይሁዳን የማትምራቸው እስከ መቼ ነው እያለ የነ ነህምያን የነ ኤርምያስን እንባ ጸሎት በእግዚአብሔር ፊት የሚያሳርገው መልአክ ስለ እስራኤል መማለድ ጀመረ። እግዚአብሔርም መልአኩን በሚያጽናና ቃል ተናገረው፣ እንዲህም አለው፣ ወደ ኢየሩሳሌም በምህረት ተመልሻለሁ አለ። እግዚአብሔር ወደኛ በምህረት ይመለስ። በምህረት ወደ ኢየሩሳሌም ተመልሻለሁ፣ ቤቴ ይሰራል እንደገና አለ። እግዚአብሔር የተመሰገነ ይሁን። ነህምያ ያለቀሰው ሕዝቡ ከእግዚአብሔር ተጣላ፣ የእግዚአብሔርን መቅደስ ፈረሰ ብሎ ቤቴ ይሰራል፣ ቅጥሩም ይቀጠራል፣ እንደገና በኢየሩሳሌም ላይ የሰላምን ገመድ እዘረጋለሁ አለ። በእኛም መካከል እግዚአብሔር የፍቅር የሰላምን ገመድ ይዘርጋልን። ነህምያ አለቀሰ፣ ጸለየ፣ ጾመ። እግዚአብሔር ልመናውን ሰማው። ከእስራኤልም ጋር እግዚአብሔር ታረቀ። ሕዝቡ ከእግዚአብሔር ጋር ተጣልቷል። እግዚአብሔር ከሰው አይጣላም። ሰው ግን ከማን ጋር አይጣላም? ከእግዚአብሔር ጋር። ተጣልተው ነበር ሕዝቡ ከእግዚአብሔር ጋር። በጾምና በጸሎት እስራኤል እንደገና ከእግዚአብሔር ጋር ታርቀዋል። ይህ ብቻ አይደለም። በዚህ በትንቢተ ዮናስ ምዕራፍ 3 ቁጥር 5 ጀምሮ ያለውን ታሪክ ተመልከቱ። ሁላችን የምናውቀው ታሪክ ነው። በነነዌ ከተማ ያሉ ሰዎች በእግዚአብሔር ፊት ነውርና በደል ኃጢአት ተገኘባቸው። በኃጢአታቸው ምክንያት እሳት ከሰማይ ወርዶ እንደሚያቃጥላቸው መከራም እንደሚመጣባቸው እግዚአብሔር በነቢዩ በዮናስ በኩል ተናገረ። እግዚአብሔርን በድላችሁታል አላቸው። ኃጢአት ሰርታችኋል። አሁን ወደ እግዚአብሔር በጾምና በጸሎት ካልተመለሳችሁ፣ ንስሐ ካልገባችሁ ትጠፋላችሁ አላቸው። ንጉሡ ይህንን ሰማ። አዋጅ ታወጀ፣ ነጋሪት ተጎሰመ፣ መለከት ተነፋ፣ ለሕዝቡ አዋጅ ተነገረ። ከትልቅ እስከ ትንሽ ሁሉም ማቅ ለበሱ፣ አመድ ነሰነሱ፣ በእግዚአብሔርም ፊት ጾሙ፣ ጸለዩ። እግዚአብሔርም ምሕረት አደረገላቸው፣ መቅሰፍቱም ከነሱ ራቀ፣ እነሱም ከእግዚአብሔር ጋር ታረቁ። እግዚአብሔር የተመሰገነ ይሁን። ዛሬ በኃጢአት ከእግዚአብሔር ጋር የተጣላ፣ ከእግዚአብሔር የራቀ፣ በበደል ውስጥ የምንኖር ካለን በጾምና በጸሎት ከማን ጋር እንታረቃለን? ከእግዚአብሔር ጋር እንታረቃለን። እስራኤል በጾም ከእግዚአብሔር ጋር እንደታረቁ፣ የነነዌም ከተማ ሰዎች በጾምና በጸሎት ከእግዚአብሔር ጋር እንደታረቁ፣ ዛሬም በበደልና በኃጢአት ከእግዚአብሔር የራቅን በጾም ምክንያት ከእግዚአብሔር ጋር እንገናኛለን። ሶስተኛው በጾም ከጠላት ወጥመድ ከዲያብሎስና ከሰራዊቱ እንቅፋት እናመልጣለን። በጾምና በጸሎት ጠላት ካጠመደው ወጥመድ፣ ዲያብሎስና ሰራዊቱ ከዘረጉብን እንቅፋት እንድናለን። ይሄ እውነት ነው። እንዲህ ተብሎ ተጽፏል። በዚህ በመጽሐፈ አስቴር ምዕራፍ 3 እና ምዕራፍ 4 የተጻፈውን ታሪክ ሁላችንን አውቀዋል። እስራኤል በባዕድ አገር ነው ያሉት። በምርኮ ሀገር እያሉ አርጤክስ የተባለው ሰው ንጉሥ በነበረበት ዘመን፣ ከሱም በታች ደግሞ ሃማ የተባለው ሰው ስልጣንን በተቀበለ ጊዜ በመርዶክዮስ ላይ በጠላትነት ተነሳበት። ሊገድለውም ሴራን አሴረ። ለመርዶክዮስ ብቻ አይደለም፣ አይሁዳዊ ሁሉ በዚያ ከተማ ላይ እንዲገደል ይሄ ሰው በተንኮል የሞትን አዋጅ አሳወጀ። በየግንቡም ላይ በእስራኤል ላይ የሞት ጽሕፈት ተለጠፈ። እስራኤል ሊሞቱ፣ አይሁድ ሊገደሉ፣ በእስራኤላውያን ላይ ሃማ የተባለው ሰው ጠላት ሆኖ ተነሳ። ይህንንም በሰማ ጊዜ መርዶክዮስ ማቅ ለበሰ፣ አመድ ነሰነሰ፣ ወደ እግዚአብሔር አነባ፣ ጮኸ። ከመጣበት መከራ ከጠላትም ወጥመድ እግዚአብሔር እንዲያድነው ለአስቴርም መልእክት ላከ። እሷ ደግሞ ከዚያ ወጥመድ እንዲያመልጡ በንጉሱ ፊት ሞገስ እንድታገኝ ከመከራ እንዲድኑ ጾምና ጸሎት እንዲደረግ ሕዝቡ ጠቅላላ እንዲጾም ከመከራ ከወጥመድ ለማምለጥ ከጠላት እጅ ለማምለጥ ጾምና ጸሎት ስለሚያስፈልግ ጹሙ ብላ አዋጅ አሳወጀች። እስራኤል ጠቅላላ የሞት ፍርድ ተፈርዶባቸዋል። ዛሬ የሞት ፍርድ የተፈረደብን ሰዎች እንኖራለን። አንተ ከዚህ በኋላ ህመምተኛ ነህ ተብሎ የሞት ደብዳቤ የያዘ ሰው ይኖራል። አሁን ከመከራ ነፃ ለመውጣት እንባችን እንዲታበስ ከውድቀታችን ለመነሳት በእግዚአብሔር ፊት ምን መሆን ያስፈልጋል? መጾምና መጸለይ ማልቀስ ያስፈልጋል። ይህን አዋጅ የሰሙ እስራኤል በጾምና በጸሎት በእግዚአብሔር ፊት አነቡ። አስቴር ወደ ንጉሱ ገባች። የሆነውንም ነገር ንጉሱ ሰማ። የሞት ፍርድ ያስፈረደባቸው ደብዳቤ ያጻፈባቸው ሰው በእነሱ ምትክ እንዲገደልና እስራኤል ከሞት ነፃ እንዲወጡ አዋጅ ታወጀ። ከተንኮል ከወጥመድ ከጠላት ለማምለጥ መጾም ያስፈልጋል። ሐዋርያቱ አጋንንት ማውጣት በተሳናቸው ጊዜ ወደ ኢየሱስ ክርስቶስ መጡ። ጌታ ሆይ ይህንን መንፈስ ማውጣት ያቃተን ስለምንድን ነው አሉት። ኢየሱስ ክርስቶስም እንዲህ አላቸው፣ ጠላት ዲያብሎስን ድል ማድረግ የሚቻለው በጾምና በጸሎት መሆኑን ሲናገር እንዲህ አይነቱ ከጾምና ከጸሎት በስተቀር ከቶ በምንም ሊወጣ አይችልም አላቸው። የማርቆስ ወንጌል ምዕራፍ 9 ቁጥር 29 ላይ የተጻፈ ቃል። እንዲህ አይነቱን መንፈስ በጾምና በጸሎት ነፃ ማውጣት ይቻላል። ከሱ ማምለጥ ድል ማድረግ ይቻላል። ስለዚህ ጾምና ጸሎት ከጠላት ወጥመድ የምናመልጥበት። ሌላው በጾም ከእግዚአብሔር ዘንድ መልካም የሆነውን ነገር ሁሉ እናገኛለን። በጾም ከእግዚአብሔር ምን የሆነውን ነገር? መልካም የሆነው በጎ የሆነው ነገር እናገኛለን። ስለምናገኝ በጎውን ለመቀበል መጾም ያስፈልጋል። አሁን ጾም ሲነሳ የማይመቻቸው ብዙ ሰዎች አሉ ብያለሁ። ብዙ ሰዎች ጾም አይመቻቸው። ስለ ጾም ሲነሳ ኩላሊቴን፣ ጉበቴን፣ ጨጓራዬን የሚሉ በጣም ብዙ ሰዎች አሉ። የጾም ነገር የማይሆንላቸው ሰውየው መብላት ይፈልጋል። ስለሚፈልግ ምክንያተኛ ነው ለመብላት ማለት ነው። ጾም ሊገባ ቅበላ ይሆንና ባለቤቱ ነገ ጾም ሊገባ ነው፣ ሰው እየተቀበለ ነውና ለቅበላ የሚሆን ስጋ ይዘህና አለችው። አንድ ዘንቢል ስጋ ተሸክሞ መጣ። ቤት ውስጥ ያሉት ሁለቱ ናቸው። ዛሬ ነው የሚበላው፣ ነገ ምንድነው? ጾም ነው። ቀኑን ሙሉ ከጠዋት ጀምሮ እስከ ማታ ድረስ ሲበላ ዋለና ስጋ ተረፈ። ሲያይ በጣም ብዙ ስጋ ነው። ነገ ደግሞ ሚስቱ ክርስቲያን ስለሆነች በጾም ዋጋ እንደሚገኝ ከእግዚአብሔር ጋር መታረቅ እንደሚገባ ስለምታውቅ ጾም ትለዋለች። አሁን ነገ ሚስቴ ጾም ትለኛለች፣ ይህ ስጋ ደግሞ ሊጣል ነው፣ ምክንያት ፈጥሬ መብላት አለብኝ አለና ከጥርስ ውስጥ የገባ ስጋ ከጾም አይቆጠርም አለ። አሁን የቀበላ ቀን ስጋ በልታችሁ ጠዋት ከእንቅልፋችሁ ስትነሱ ጥርሳችሁ ላይ ትንሽ ስጋ ብታገኙ ጾም ገደፋችሁ ይባላል አይባልም? ታጥቦ ጾም መቀጠል ነው አይደል እንዴ? ሰውየው ከጥርስ ውስጥ የገባ ስጋ ከጾም አይቆጠርም ብሎ አንድ ሙዳ ስጋ አልጋ ላይ በጥርሱ ነክሶ አደረ። መቼ ለመብላት? ነገ ሊበላ በጥርሱ ስጋውን አልጋ ላይ ነክሶ አደረ። ይሄ ለጾም ምክንያት የሚያቀርቡ ሰዎች ዝም ብሎ መብላት ይችላሉ። እግዚአብሔር አስገድዶ የሚገዛ አምላክ አይደለም። የመጨረሻው ጾም የምንጾመው መልካም የሆነውን ነገር ከእግዚአብሔር ለመቀበል። መልካም የሆነውን ነገር ከማን ዘንድ? ከእግዚአብሔር ዘንድ ለመቀበል። ብዙዎች በጾም መልካም የሆነውን ነገር ከእግዚአብሔር ተቀብለዋል። ከነሱ መካከል በኦሪት ዘጸአት ምዕራፍ 34 ቁጥር 27 ላይ እንደተጻፈው ሙሴ 40 ቀንና 40 ሌሊት በተራራው ላይ እንደጾመ ይነግረናል። እንዲህ ነው የሚለው፣ ሙሴ በዚያም ሰዓት 40 ቀንና 40 ሌሊት ከእግዚአብሔር ጋር በተራራ ላይ ሲነጋገር ቆየ፣ እንጀራንም አልበላም ውሃንም አልጠጣም ይላል። 40 ቀንና 40 ሌሊት እንጀራን አልበላም ውሃንም ምን አላደረገም፣ አልጠጣም። ሕይወት ያለባቸውን ቃላት ከእግዚአብሔር ዘንድ ተቀበለ። ከሲናም ተራራ ላይ ፊቱ እንደ ፀሐይ እያበራ ወረደ። መልካም የሆነውን ነገር ከእግዚአብሔር ዘንድ ተቀበለ። በምን? በጾም በጸሎት። እኛ እግዚአብሔር እንዲያደርግልን እንዲደረግልን የምንፈልገው በጣም ብዙ መልካም የሆነ ነገር አለ። መልካሙን ነገር ለመቀበል በጾምና በጸሎት በማን ፊት መቆም? በእግዚአብሔር ፊት። ከዚህ የተነሳ እንጾማለን፣ መልካሙን ለመቀበል በጎውን ነገር ለማግኘት። እንዲህ ነው የሚለው በዚህ በመጽሐፈ ዕዝራ ምዕራፍ 8 ቁጥር 21 ላይ፣ መጽሐፈ ዕዝራ ምዕራፍ 8 ቁጥር 21 ላይ ዕዝራ እንዲህ አለ፣ በአምላካችን ፊት ራሳችንን እናዋርድ ዘንድ ከእርሱም የቀናውን መንገድ ለእኛና ለልጆቻችን ለንብረታችን እንቀበል ዘንድ በሐዋ ወንዝ ዳርቻ ጾምን አወጅኩኛል። መልካም የሆነው ለኛ ለልጆቻችን ለንብረታችን እንቀበል ዘንድ በሐዋ ወንዝ አጠገብ ምንን አወጅኩኝ አለ? ጾምን። በጾምና በጸሎት ከእግዚአብሔር ዘንድ ዋጋን ማግኘት በጎ ነገርን መቀበል ይቻላል። ብዙዎች በጾምና በጸሎት ከእግዚአብሔር ዋጋ ተቀብለዋል። ትንቢተ ዳንኤል ምዕራፍ 1 ቁጥር 6 ጀምሮ እስከ 17 ስናነብ እነዛ ሶስቱ ብላቴኖችና ዳንኤል አራቱ፣ ሌላው ጮማ ሲቆርጥ እነሱ ጥሬ ቆረጠሙ፣ ውሃን ጠጡ። በእግዚአብሔር ፊት በጾምና በጸሎት ሆነው መልካሙን ነገር ተቀበሉ ይለናል። ትንቢተ ዳንኤል ምዕራፍ 1 ቁጥር 17 ላይ እነዚያም አራቱ ብላቴኖች እግዚአብሔር በትምህርት በጥበብ ሁሉ ዕውቀትንና ማስተዋልን ሰጣቸው ይላል። እግዚአብሔር ማስተዋልን ይስጠን። ጥበብን ለማግኘት በጎውን ነገር ለመቀበል ማስተዋልን ለማግኘት በጾምና በጸሎት በእግዚአብሔር ፊት መቆም ተገቢ ነው። በጾም ብዙ የሆኑ ነገሮችን እናገኛለን። ዛሬ ግን እኛ እየጾምን ያለነው ጾም ምን አይነት ጾም ነው? እነዚህን ዋጋ የምንቀበልባቸው በእግዚአብሔር ፊት መልካም የሆነ ጾም ይሆን ምን ጾም? እግዚአብሔር እስራኤል የማይገባ ጾም በፊቱ በጾሙ ጊዜ ነቅፏቸዋል። እንዲህ ብሎ ትንቢተ ኢሳይያስ ምዕራፍ 58 ቁጥር 3 ላይ ስለምን ጾምን አንተም አልተቀበልከንም፣ ሰውነታችንን ስለምን አዋረድን አንተም አላወከንም ይላሉ። አንዳንድ ጊዜ እንጾማለን። እጾማለሁ፣ እጸልያለሁ፣ ሰባቱን አጽዋማት እጾማለሁ። እግዚአብሔር ለምን ጾሜን አልተቀበለም? ለምን ጸሎቴን አልሰማኝም? ለምን ለጠየቅኩት ጥያቄ መልስ አልሰጠኝም የምንል ሰዎች እንኖራለን። ለምንድን ነው እጾማለሁ ዋጋ አላገኘው? የምፈልገውን ነገር አልተቀበልኩም፣ ከበሽታ አልተፈወስኩም፣ ስራ አላገኘው፣ ካሰብኩበት አልደረስኩም፣ እጾማለሁ የምንል ሰዎች እንኖራለን። እንዲህ ይላሉ አለ።
ራሳችንን ስለምን አዋረድን? አንተ አላወከንም ይላሉ። እነሆ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ አለ። ሰራተኞቻችሁን ታስጨንቃላችሁ፣ በግፍም ጡጫ ትማታላችሁ። እኔ የመረጥኩት ጾም ይህ ነውን? አለ። አሁን እግዚአብሔር እየጾምን ቅዳሴውን አስቀድሰን ቤት ስንገባ ሰራተኞቻችንን በዱላ የምንመታ፣ ደሞዛቸውን የምንከለክል፣ የምናመናጭቅ፣ በቢሮ ያሉ የሥራ ባልደረቦቻችንን የምንንቅ፣ ድሃውን የምንበድል፣ ግፍ የምንሰራ ከሆነ ጾማችን በእግዚአብሔር ዘንድ ምን የለውም? ተቀባይነት የለውም። የልማድ ጾም ይሆናል። ዋጋ የሚያሰጠው ጾም ይሄ ነው አለ እግዚአብሔር። በዚሁ በትንቢተ ኢሳይያስ ምዕራፍ 58 ቁጥር 6 ላይ እንዲህ ነው የሚለው፣ እኔ የመረጥኩት ጾም ይህ ነው ይላል እግዚአብሔር። አስተውሉ። እኔ የመረጥኩት ጾም ይህ ነው አለ። የበደልን እስራት ትፈቱ ዘንድ አለ፣ የቀንበርን ጠፈር ትለቁ ዘንድ፣ የተገፋውንም አርነት ትሰዱ ዘንድ፣ ቀንበሩን ትሰብሩ ዘንድ አይደለምን? እንጀራ ለተራበ ታበሉ ዘንድ፣ እንግዶችንና ድሆችን በቤታችሁ ትቀበሉ ዘንድ፣ የተራበውንም ታስቡ ዘንድ፣ ይህንን ብታደርጉ ይህንን ጾም እኔ ወደዋለሁ ይላል። እንግዲህ እግዚአብሔር የሚወደው ለተራበ እያበላ፣ ለተጠማ እያጠጣ፣ የታሰረውን እያስፈታ፣ እንግዳ እየተቀበልን በጎ እያደረግን ብንጾም እግዚአብሔር ጸሎታችንን ጾማችንን ይቀበለዋል። እግዚአብሔር ጾማችንንና ጸሎታችንን እሱ ይቀበልልን። አሁን እግዚአብሔር ይሄንን ጾም ይቀበለዋል። ስለሚቀበለውም ነው በጾምና በለቅሶ ወደ እኔ ምን በሉ አለ፣ ተመለሱ። አሁን በጾምና በለቅሶ ወደ እግዚአብሔር የምንመለስበት ጊዜ፣ ወደሱ ብንመለስ እግዚአብሔር ደግሞ ወደ ማን ይመለሳል? ወደኛ ይመለሳል። ትንቢተ ዘካርያስ ምዕራፍ 1 ቁጥር 3 ላይ ወደ እኔ ተመለሱ፣ እኔ ደግሞ ወደ እናንተ ምን እላለሁ? እመለሳለሁ። በእንባ፣ በጾም፣ በጸሎት፣ በንጹህ ልቦና ወደ እግዚአብሔር ተመልሰን ዋጋ እንድናገኝ እግዚአብሔር ይርዳን። እንግዲህ በዚህ ርዕስ ዙሪያ እነዚህን ተመልክተናል። ስለ ጾም ብዙ ማለት ይቻላል። ካለን ሰዓት አንጻር ይሄ በቂ። ነገር ግን የጾም ትምህርት ሲነሳ በብዙ ሰዎች ዘንድ የሚነሱ ጥያቄዎች አሉ። አንደኛው ጥያቄ ምንድነው? ከስጋ፣ ከቅቤ፣ ከወተት፣ እነዚህ ከጥሉላት ምግባት ከምንላቸው ከነዚህ ምግቦች ተቆጠቡ፣ ጹሙ የሚል በመጽሐፍ ቅዱስ የለም። ስለዚህ በጾማችን ሰዓት ስጋ ብንበላ ችግር የለም የሚሉ ሰዎች አሉ። ለዚህ መልስ ለሌላ ጊዜ እናያለን። እንደገና ደግሞ የአዋጅ ጾም፣ እኛ በፈቀድን ጊዜ ደስ ባለን ጊዜ እንጾማለን። የአዋጅ ጾም በመጽሐፍ ቅዱስ ውስጥ የለም፣ የአዋጅ ጾም ተገቢ አይደለም የሚሉ ሰዎች አሉ። ለዚህም ጥያቄ እግዚአብሔር ሲፈቅድ ሌላ ጊዜ እንማራለን። ሌላው ደግሞ አሁንም የአሳ ጥያቄ የሚያስጨንቃቸው ሰዎች አሉ። ብዙም ክርስቲያኖች ማህተማቸውን አንገታቸው ላይ አድርገው ከሌላው ነገር ተቆጥበዋል፣ ይጾማሉ። አሳ ግን ጾም የለውም እያሉ የሚቸገሩ በሀገር ውስጥም ከሀገር ውጭም በጣም ብዙ ሰዎች አሉ። ለዚህም ደግሞ እግዚአብሔር በፈቀደ ጊዜ እንማራለን። በጾምና በለቅሶ ወደ እግዚአብሔር ተመልሰን እግዚአብሔርም ወደኛ ተመልሶ ምሕረትን ያድርግልን። የመከረን ያስተማረን የአባቶቻችን የቅዱሳን አምላክ እግዚአብሔር ስሙ ከምድር እስከ አርያም ለዘላለሙ የተመሰገነ ይሁን። በደጁ እንደተሰበሰብን ከቁጥር ሳያጎድል በመንግሥተ ሰማያት ይሰብስበን። ነጩን መጎናጸፊያ ተጎናጽፈን የዘንባባውን ዝንጣፊ ይዘን ከእልፍ አእላፋት መላእክቱ ጋራ በበጉ ዙፋን ፊት እንድናሸበሽብ እግዚአብሔር ይርዳን። ወስብሐት ለእግዚአብሔር።
ለመምህራችን ለመምህር ተስፋዬ መቆያ እግዚአብሔር ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እግዚአብሔር በዕድሜና በጸጋ ይጠብቅልን።